ፈራጥናፍ እባላለሁ። የመግዶ ማሴር ቀበሌ ግብርና ጽሕፈት ቤት አስተባባሪ ነኝ። ያው ይህ ችግኝ ጣቢያ በዋናነት እንዲፈላ የተደረገ One Acre በሚባል ፕሮጀክት ነው። የፕሮጀክቱ ዋና ዓላማው አርሶ አደሩ ችግኝ ተክሎ የአካባቢውን የአየር ሁኔታ ተስተካክሎ እንዲቀጥል የማድረግ ብቻ ነው ዋናው ዓላማው። ፕሮጀክቱ የሚያገኘው ገንዘብ የለም። አርሶ አደሩ ዋናው ጥቅሙ ምንድን ነው? ይህንን ችግኝ ተክሎ ተንከባክቦ ለጥቅም እንዲያውል ማድረግ ነው። አራት ዝርያዎች ተፈልተዋል። ከዚህ ጋር ጌሾ አለ፣ ግራቪሊያ አለ፣ ዲከረንስ አለ፣ ዋንዛ አለን። ያው በዚህ አመት ያፈላ ነው ግራቪሊያ 22,000 እቅድ ተሰጥቶን ወደ 24,000 አካባቢ ያፈላንበት አግባብ አለ። ጌሾ 21,800 ታቅዶ 21,800 ተፈልቷል። ዋንዛ 6874 ተፈልቶ እቅድ ተሰጥቶን ይህ ሁሉም የተፈላበት አግባብ ነው ያለ። ዲከረንስ 6558 ታቅዶ 6558ም ተፈልቷል። ጠቅላላ ድምር የተፈላና አሁን በዚህ በምታዩት ደረጃ ላይ የደረሰ 59,232 ችግኝ ያው ለዚህ ደርሷል። በዋናነት ይህ ችግኝ በመፈላቱ የስራ አጥ ቁጥርንም ያው እንዲቀንስ አድርጓል። ይሄ ሲፈላ በዚህ በምታዩት ፕላስቲክ በአንዷ ፕላስቲክ ከስራ አጦች ተመልምሎ 8 ሰው በዋናነት ሲያግዝ ነበረ። በአንዷ ፕላስቲክ 10 10 ሳንቲም፣ በአንዷ ፕላስቲክ 10 10 ሳንቲም እየተከፈላቸው ይህንን ፕላስቲኩን የመጠቅጠቅ ስራ ሰርተዋል። አሁን ላይ ደግሞ በፕሮጀክቱ አስተባባሪነት 3500 ብር በወር እየተከፈላቸው አሁን ወደ ስራ ያልገቡ ገና አሁን በቅርብ ሰኞ ፈተና ምናምን አላቸው። እነሱ የሚገቡት ሁለት ሰዎች የስራ እድል 3500 ብር በወር እየከፈለ አንደኛው እዚህ ጋር ችግኙን እንዲያሰራጭ የሚያደርግ፣ ሁለተኛው ደግሞ ከግብርና ባለሙያዎች ጋር ሆኖ በየጎጡ እየዞረ የትውውቅ ስራ ግራቪሊ አለ፣ ዲከረንስ አለ፣ ዋንዛ አለ፣ ጌሾ አለ። የሚሸጥበት ዋጋ አለ። ጌሾ በ2 ብር ይሸጣል። ግራቪሊያ በ50 ሳንቲም ይሸጣል። ዲከረንሱ በነፃ ነው፣ ዋንዛውም በነፃ ነው። ይሄ ይሆናል። ይህንን የሚያፈላው ሰውዬ ውበት ወርቄ ይባላል። ይሄ ውበት ወርቄ የሚባል ሰው በዋናነት የሱ ገቢ የሚያገኘው ይሄ ጌሾ 2 2 ብር የሚሸጠው ጌሾ ብር ለራሱ ነው፣ ይታሰብለታል፣ ፕሮጀክቱ ያስብለታል። ከዲከረንሱም 50 ሳንቲም ይታሰብለታል ለአፍሪታው ሰውዬ ማለት ነው። ይሄ ይታሰብለታል። የሰውየው ገቢ ይሄ ነው። ፕሮጀክቱ የሚያገኘው ነገር ቅድም እንዳልኩት ምንም ነገር የለም። አርሶ አደሩ አሁን የገበሬ በዓል አዘጋጅተን አሳይተናል። አንደኛ በጥሩ አቋም ላይ ያለ ነው። ቀጣይ ማሳ አዘጋጅቶ የሚተከልበትን ቦታ መርጦ አሁን ላይ ጌሾ አለ፣ ይህንን ጌሾ ገዝቼ መትከል መቻል አለብኝ። ሁኔታቸውም ያስቀመጡት አስተያየት አለ። እንደዚህ አይነት የሚያምር ጌሾ የሚያምር ችግኝ አይተናናቅም ነበር። በዚህ አመት እቅዳችንን የማይደረስ ከሆነ እቅዱም ተከፍሎ ተሰጥቷል፣ ሁላችንም ተጠቃሚ መሆን መቻል አለብን በሚል ህብረተሰቡ ሀሳብ ሰጥቶ አሁን እኛ የልማት ጣቢያ ባለሙያዎች ይህንን ችግኝ በኮማንድ ፖስት በልማት ቡድን ከፍለነዋል። የአንድ ልማት ቡድን ምን ያህል ችግኝ ይወስዳል፣ የአንድ ኮማንድ ፖስት ምን ያህል ችግኝ ይወስዳል በሚል ከፍለናል። ስርጭቱ በሚያምር መልኩ አንድ ሳምንት እድሜ ባልበለጠ የችግኝ ተከላ ሰዓት በደረሰበት ጊዜ ወዲያውኑ የምንተክልበት አግባብ እንደሚመቻች ያው የቅድመ ዝግጅት ስራ ሰርተናል ማለት ነው።
ውበት ወርቅ እባላለሁ። ቤትም ምንም የሚያጋጥመኝ ችግር የለም። በጣም ነው ግብርናዎችም ዋኒከሩም በጣም የሚያግዘኝ ያለ በጣም አሪፍ ነው እና ያውም በደንብ እየተንከባከቡ ነው ያለውኝ። ግብርና ባለሙያም በደንብ እያገዘኝ ነው። በደንብ እኔ እሰራለሁ ብዬ ሀሳብ አለኝ። ባለፈውም በደንብ እንትን አሉኝ፣ ክፍያም ተከፈለኝ። በዚያም ብዙም እኔም አላሰራሁበትም፣ ቤተሰቤን ይዤ በስሬም ደግሞ የቀጠሩትም አለ። ያን ይዤ ምንም የጎደለብኝም የለም።